አሁን ላይ በደቡብ ክልል ስር የሚገኙ ዞኖችና የልዩ ወረዳ ምክር ቤቶች እያካሄዷቸው ባሉ ጉባኤዎች የቀረቡ የክልልነት ውሳኔ ሀሳቦችን እያጸደቁ ይገኛሉ። ከእነዚህ ውስጥም የሀላባ፣ የከምባታ ጠምባሮና ሀዲያ ዞኖች እንዲሁም ደግሞ የየም ልዩ ወረዳ ምክር ቤቶች ባካሄዷቸው ጉባኤዎች በጋራ ሆነው ክልል የመመስረት የውሳኔ ሀሳብን ሲያጸድቁ የስልጤ ዞንም በተመሳሳይ ሀሳቡን ተቀብሎ ማጽደቁም ታውቋል። በሌላ በኩል የጋሞ ጎፋ፣ ወላይታ፣ ጌዲኦ፣ ደቡብ ኦሞና ኮንሶ ዞኖች እንዲሁም ደግሞ የቡርጂ ባስኬቶና አሌ ልዩ ወረዳ ምክር ቤቶች በጋራ ክልል ለመሆን የቀረበውን የውሳኔ ሀሳብ አጽድቀዋል ተብሏል። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስትም የክልል አደረጃጀት ሂደት ውጤታማ እንዲሆን ከፌዴራል መንግስት ጋር በጋራ ድጋፍ አደርጋለሁ ያለ ሲሆን የክልልነት ጥያቄው የሕዝቡን የቆየ አብሮነት፣ ወንድማማችነት፣ መተሳሰብ ብሎም ደግሞ ሌሎች ማህበራዊ መስተጋብሮችን በማይጎዳ መልኩ እንዲፈጸም ለታየው ፍላጎትም አድናቆቱን ገልጿል። በየምክር ቤቶቻቸው ጉባኤ በጋራ ክልል የመመስረት የውሳኔ ሀሳቡን ያጸደቁትን የዞንና የወረዳ አደረጃጀቶች ውሳኔ ተከትሎ አሁን ያለው የደቡብ ክልል በሁለት ክልሎች ዳግም እንደሚደራጅ የሚጠበቅ ሲሆን ከዚህ ቀደምም በዚሁ ክልል ስር ሲተዳደሩ የቆዩ አራት ዞኖችና አንድ ልዩ ወረዳ በጋራ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልን መመስረታቸውም ይታወሳል። መረጃዎቹን ከኢቢሲ፣ ኢዜአና ከደቡብ ቴሌቪዥን ያገኘናቸው። አልሸባብ በኢትዮጵያ ላይ ጥቃት መክፈቱን ተከትሎ በተወሰደ እርምጃ ከፍተኛ አመራሮቹን ጨምሮ በርካታ ታጣቂዎች መደምሰሳቸውን የኢፌዴሪ መከላከያ ሰራዊት አስታውቋል። የኢፌዴሪ መከላከያ ሰራዊት ባለፉት ቀናት በምድርና በአየር በወሰደው የተቀናጀ እርምጃ የሽብር ቡድኑ ሶስት ከፍተኛ አመራሮችና በርካታ ታጣቂዎች መደምሰሳቸውንና የትጥቅና ስንቅ ማከማቻዎቹ መውደማቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው መግለጻቸው ተመልክቷል። በኢትዮጵያ መከላከያ ሰራዊት ከተገደሉት ሶስት የአልሸባብ ከፍተኛ አመራሮች መካከል የቡድኑ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ አሌፍ ወይም ደግሞ ሼንጎሌ፣ ቃል አቀባዩ አብዱልአዚዝ አቡ ሙሳ እንዲሁም ደግሞ የሽብር ቡድኑ የባኩል ዞን እና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኤቡዳኑር ኢሴ እንደሚገኙበትም በመከላከያ ሰራዊቱ የማህበራዊ ትስስር ገጽ ላይ ተጠቁሟል። በጎረቤት ሀገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ ባለፈው ሳምንት ሐምሌ 13 ቀን 2014 ዓ.ም አቶና ዮድ በተሰኙ አዋሳኝ የድንበር አካባቢዎች ሾልኮ በመግባት በሰነዘረው ጥቃት ከ200 በላይ አባላቱ መደምሰሳቸውም የሚታወስ ነው። የኢንፎርሜሽን መረብ ደህንነት አስተዳደር ታላቁን የኢትዮጵያ ህዳሴ ግድብ የውሃ ሙሌት ለማስተጓጎል ታስቦ የተሰነዘረ ነበር ያለውን Black Pyramid War የተሰኘ የሳይበር ጥቃት ማክሸፉን አስታውቋል። በሳይበር ሰራዊት አማካኝነት ከሽፏል የተባለው ሙከራ 37 ሺህ እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይም ደግሞ ስራውን ማስተጓጎልና የህዳሴ ግድብ ስራው እንዳይቀጥል ከፍተኛ ተጽዕኖ ሊፈጥር እንደሚችልም እንደነበር ተነግሯል። በበጀት ዓመቱ ከተቃጡ 8985 የሳይበር ጥቃቶች ውስጥ 45% የሚሆኑት ቁልፍ የሀገሪቱን መሰረተ ልማቶች ኢላማ ያደረጉ መሆናቸውን በመጠቆም ከእነዚህ ውስጥ ኢትዮ ቴሌኮምና የኢትዮጵያ አየር መንገድ ይገኙበታልም ተብሏል። ከጥቃቶቹ 20 ከመቶዎቹ የድረገጽ ጥቃቶች ነበሩ ያለው አስተዳደሩ ተቋሙ ከተቃጡት ጥቃቶች 97 ከመቶዎቹን መከላከል መቻሉን ጠቁሞ ዘንድሮ 99 ተቋማት የሳይበር ኦዲት ተደርጎላቸው ለሳይበር ጥቃት ተጋላጭ ሊሆኑ የሚችሉባቸውን በርካታ ክፍተቶች ማስተካከላቸውንም አስታውቋል። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን በተጠናቀቀው በጀት ዓመት የ105 የመሰረተ ልማት ፕሮጀክቶችን የግንባታ ፈቃድና ዲዛይንን መርምሮ ማጽደቁ ተነግሯል። ባለስልጣኑ ለኢቢኤስ አዲስ ነገር በላከው መረጃ በከተማዋ በሚከናወኑ ሀገር አቀፍ ሜጋ ፕሮጀክቶች የተሟላ የመሰረተ ልማት ቅንጅት ክትትል ማድረጉንም ተናግሯል። ከዚህም በተጨማሪ 100 ተቋማት የመሰረተ ልማት ፕሮጀክቶቻቸውን በፈቃዳቸው መሰረት መፈጸማቸውን መከታተሉንና ቁጥጥር ማድረጉንም ገልጿል። በዚሁ በተጠናቀቀው የበጀት ዓመት 105 ፕሮጀክቶችን ማቀናጀት መቻሉንና ለ90 የመሰረተ ልማት ፕሮጀክቶች የግንባታ ማስጀመሪያ ፍቃድ መስጠቱን ባለስልጣኑ የላከልን መረጃ ያመለክታል። የመጨረሻውና 10ኛው ዙር 500 ሺህ ኩንታል የኢትዮጵያን የአፈር ማዳበሪያ የጫነችው መርከብ ትላንት ጅቡቲ ወደብ መድረሷ ተነግሯል። በኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ሲጓጓዝ የነበረው ይህ የአፈር ማዳበሪያ ለዘንድሮ የሰብል ዘመን ኦሲፒና ፈርቲሎግ ከተባሉ ዓለም አቀፍ የአፈር ማዳበሪያ አምራች ኩባንያዎች በግብርና ኮርፖሬሽን አማካኝነት መገዛቱ ተነግሯል። ድርጅቱ በባህር ብቻ ሳይሆን በየብስም ጭምር የሚጓጓዘው ይኸው የአፈር ማዳበሪያ ከጥር ወር ጀምሮ እስከ ሐምሌ 24 ቀን 2014 ዓ.ም ድረስ ከ12 ሚሊዮን 300 ሺህ ኩንታል በላይ ማዳበሪያ ወይም ደግሞ 96% ወደ ሀገር ውስጥ ተጓጉዞ ለአርሶ አደሩ እየቀረበ እንደሚገኝም አስታውቋል። የአፈር ማዳበሪያውን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በመደባቸው 23 ግዙፍ መርከቦች ከሞሮኮ፣ ከዩናይትድ አረብ ኤሚሬትስና ከግብጽ ተጓጉዞ መጠናቀቁን የኢትዮጵያ ፕሬስ ድርጅት ዘግቧል።